አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ። በህይወት ዘመናችሁ ስትኖሩ ከፍቅር በስተቀር ዕዳ እንዲኖርባችሁ ያልተፈቀደላችሁ ሰዎች፣ እኔም ከፍቅር በስተቀር ሌላ ዕዳ የለብኝም። ስለዚህም አንድ ነገር አምናለሁ። በእኔና በእናንተ መካከል የሚሰራ ጌታ አለ፣ የሚያደርግ ጌታ አለ። እሱ ራሱ ሁኔታን የሚለውጥና እሱ ራሱ ደግሞ መልካምን ነገር የሚያሳቅፈን አምላክ ነው እላለሁ። ነገር ግን ስርዓትንና ሕግህን አስተማርከኝ አለ። ስርዓትንና ሕግን አስተማርከኝ ብሎ ሲያስቀምጥ የስርዓቱ የሕጉ ጉዳይ በአንተ ውስጥ ነው የተቀመጠው። በዛ መንገድ ላይ የመሮጥና የማድረግ ጉዳይ ያንተ ጉዳይ ነው ብዬ አስባለሁ። ስለዚህም ዛሬ የምንመለከተው በዚህ 20ዎቹ ሕጎቹ ውስጥ ልናውቃቸው የሚገባ ነገሮች አሉ ብዬ አስባለሁ። ስለዚህም እነኚህ ነገሮች ውስጥ የመጀመሪያው የተማርነው ነገር ምንድን ነው ብለን ስንመለከት በፈቃድህ የምትሰራውን ነገር ፈልግ። በፈቃድህ የምትሰራው ነገር ህይወትህን ይለውጠዋል፣ ወይም ለህይወትህ ትልቁን part ይዞ ያለው በፈቃድህ የምትንቀሳቀሰው ነገር ነው ብዬ አስባለሁ። ስለዚህም በፈቃድህ ምን አድርገሃል? በፈቃድህ ምን ሰርተሃል? በፈቃድህ ምን ውሳኔ ወስነሃል? ስለዚህ የፈቃድህ ጉዳይ ወሳኝ ነው ብዬ አስባለሁ። ስለዚህ ወደ ሁለተኛው ዛሬ ስመለከት ደግሞ የምንመለከተው የህይወትህ ኃላፊ አንተ ነህ ነው። ይሄንን መናገር በጣም ወሳኝ ነው። ብዙ ጊዜ የምናስበው ወይንም ደግሞ የምንመለከተው በዚህ በ church ውስጥ ስንመለከት እግዚአብሔር የህይወቴ ምንድን ነው በቃ ኃላፊ ነው እንላለን። ነገር ግን እውነት የሚመስል እውነታ ግን ስትመለከተው እግዚአብሔር responsibility ለአንተ አሳልፎ ሰጥቷል። ለምሳሌ እግዚአብሔር እንደዚህ አለ፣ ሂድ አለክ፣ አልሄድም ካልክ ኃላፊነቱ ማን ነው? ያንተ ነው። እግዚአብሔር ታዲያ responsible ሆነ አልሆነም? እንግዲያውስ ተመልከተው። አየህ፣ ባለማወቅ የተነሳ ልትቀር ትችላለህ። ባለማወቅ የተነሳ ምንም እንኳን እግዚአብሔር ላንተ ኃላፊነት ቢወስድም ነገር ግን ኃላፊነቱን ላንተ አስረክቦ በዚህ ጎዳና ደግሞ አንተ ሂድልኝ፣ አንተ አድርግልኝ ሲል አላደርግም ካልክ አንተ ጉዳይ ነው። ደግሜ እላለሁ ያንተ ጉዳይ ነው። ስለዚህ አንተ እንድትሄድበት የተፈለገ ጎዳና አለ ማለት ነው። ለምሳሌ እግዚአብሔር ነፍሴን አሳልፎ ሰጥቶኛል። ይሄ የኔ ጥያቄም አይደለም፣ ያንተም ጥያቄ አይደለም። ነፍሴን አሳልፎ ሰጥቶኛል። ያንተ ነፍስን አሳልፎ ሰጥቶሃል። አይ የለም፣ የኔ ነፍስ በእግዚአብሔር እጅ ላይ ናት። እግዚአብሔር እንደፈለገ ያረጋታል። ቢፈልግ ያነሳታል፣ ቢፈልግ ይጥላታል፣ ቢፈልግ እንደዚህ ያረጋታል። በፍጹም ውሸት ነው። እኔ እነግርሃለሁ፣ responsibility ውን ለመቀበል የማትፈልግ ሰው ስለሆንክ፣ ሰነፍ ሰው ከሆንክ እንዲህ ያልክ ታወራል። ሰነፎች የሚያወሩበት መንገድ ስለሆነ፣ ሰነፎች ይህንን የሚያወሩበት መንገዱም ምንድን ነው ሲባል ኃላፊነት መውሰድ ስለማይፈልጉ፣ ብዙ አማኝ ደግሞ ሰነፍ ነው፣ በዚህኛው አስተሳሰብ የሚሄድ ነው። ምክንያቱም እግዚአብሔር እንደወደደ ነው። እስቲ እግዚአብሔር እንደወደደ ከሆነ አሁን የምትኖረው ኑሮ እውነት እግዚአብሔር ወዶት ነው የምትኖረው? እንደ ወዶት እንዳልሆነ ታውቃለህ። የማትፈልገውን ነው የምታደርገው። እግዚአብሔር ወዶት ነው የምትዋሸው። እግዚአብሔር ወዶት ነው የምትሰርቀው። እግዚአብሔር ወዶ ነው ኃላፊነት ወስዶ ነው እያሰረቀክ ያለው፣ ዋሽ ያለው፣ ስረቅ ያለው፣ አምታታ ያለው፣ ሙሰኛ ሁን ያለው፣ ወይንም እንደዚህና እንደዚህ አምታታው ብሎክ፣ እንዲሁም ጭራሽ ሰው ሁሉ ሲያወራክ አምታታው ብሎ እንኳን የሚያወራክ ምን ሆንክ ነው? ምክንያቱ እግዚአብሔር ነፍስን አሳልፎ ሰጥቶሃል። አንተ ነህ ነፍስህን ማሰልጠን የምትችለው። እንግዲያውስ እውነቱ ይሄ ነው። ወይንም ደግሞ ተመልከት የምትለው ነገር እኔ ህይወቴ በእግዚአብሔር እጅ ላይ ናት። እስቲ መሀል አስፋልት ላይ ሆነ እስቲ ተመልከተው። መሀል አስፋልት ላይ ቁምና ወይም ባቡር የሚያልፍበት ቦታ ላይ እዛ ቁምና እስቲ ምን ህይወቴ በእግዚአብሔር እጅ ናት፣ ወንድ የሆነ ይነካኛል ብትል ደፍጥጦክ ነው የሚሄደው። እንግዲያውስ ምክንያቱ ምንድን ነው ሲባል አንተ ህይወትህ በሱ እጅ ላይ እንዳለች ትመለከታለህ ማለት ነው።
አይደለም። ህይወትህ በራስህ እጅ ላይ ናት ያለችው። ለምሳሌ እኔ አውቃለሁ አንድ ቀን ዩኒቨርሲቲ graduate እንደማደርግ፣ አንድ ቀን ታላቅ የሆነ ሰው እንደምሆን፣ አንድ ቀን በካምፓስ ውስጥ ገብቼ እንደዚህ አድርጌ ማስተርሴን ይዤ ዶክተር እንደምሆን አውቃለሁ። ነገር ግን ግድ የለም አሁን እተኛለሁ። ህይወትህ በእጅ ላይ ናት። አንድ ቀን አትሆንም። አንተ ሰው የምትሆነው ነገር ምንድን ነው? እንደ በር መተኛት መገላበጥ ይሆናል። መጨረሻ ላይ አጥንትህን ትበለዋለህ፣ መጽሐፍ ቅዱስ እንደሚለው ማለት ነው። ስለዚህም እንግዲያውስ እውነታው ላይ ህይወትህ በአንተ እጅ ላይ ናት ያለዋል። ምሳሌ መጽሐፍን የምታነብ ሰው ከሆንክ የህይወት ትርጉም ይገባል። ህይወትህ በአንተ እጅ ላይ እንዳለ ኢየሱስ እያንዳንዱ ትምህርትህን ሲያስተምርህ ህይወትን አሳልፎ ሰጠ። ብትቀበል አለ። ከተቀበልክ ህይወትህን ምን ትላለህ? ታተርፋታለህ። ብትቀበል ትምህርቱን ማለት ነው። ብትቀበል እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል እንጂ ያለው እውነትን አውቀሃል። ማንን? ኢየሱስን ስላወቅ ህይወትህ በሙሉ ከዚህ በኋላ እግዚአብሔር ወስዶታል አላለም፣ አላለም። ስለዚህ responsible መውሰድ ያንተ ድርሻ ነው። ደግሜ እላለሁ፣ ኃላፊነት መውሰድ ያንተ ድርሻ ነው። ኃላፊነትን እስካልወሰድክ ድረስ በምንም ተአምር ወዴትም አትሄድም፣ የትም አትደርስም። ደጋሚ እነግርሃለሁ፣ የትም አትደርስም፣ የትም ልትደርስም አትችልም። ምክንያቱም ምን መሰለህ፣ ህይወት ማለት አንተ ልትሸከመው የምትችለው የህይወት መስመርን ተሸክመህ የምትሮጥበት መንገድ ነው ማለት ነው። ደግሜ እላለሁ፣ ህይወት ማለት አንተም ልትደርስበት የሚገባውን ኃላፊነት ተሸክመህ የምትሮጥበት መንገድ ነው። ስለዚህም በህይወት ውስጥ ምን መሆን ነው የምታስበው? አንተ ነህ ፈቃዱ ያለክ ማለት ነው። ይሄኛው ህይወትን ብለህ ስታወራ ልታወራቸው የሚገቡ የተወሰኑ ነገሮች አሉ። ለምሳሌ የምንመለከተው ህይወቴ የት ጋራ ነው የሚያርፈው? ወይም ደግሞ ህይወቴ በምን ጎዳና ነው የሚያዘው? ህይወቴ በምን ጎዳና ውስጥ ነው የሚሄደው? ህይወቴ በማን እጅ ላይ ናት ያለችው? እንዲህ ብሎ ማሰቡ ያንተ ፋንታ ነው። ስለዚህ ህይወትህን የት ጋር ልታደርሳት ታስባለህ? አሃ ማዣ ጋዳጋዳጋስ። እንግዲያውስ በደንብ ተመልከት። ህይወትን የት ጋር ልታደርሳት ትፈልጋለህ? ህይወትን የት ጋር አደርሳት ልታወጣት ትፈልጋለህ? ምርጫው ያንተ ነው። እንዴት አድርገህ ማድረስ የምትችልበት ቦታ። እንግዲያውስ ህይወትህን እዚህ ቦታ አደርሳታለሁ ብለህ መነሳት፣ ያንን energy ማግኘት ወይንም ደግሞ የሚቀጥለውን ታምር ለማየት ያንተ እርምጃ ወሳኝ ነው። ለምሳሌ መጽሐፍ ቅዱሱ ሚሻቅ፣ ሚሳቅ፣ አብደናጎ ወደ እሳት ለመግባት ራሳቸውን ready አደረጉ። ታምሩ ግን የእግዚአብሔር ፋንታ ነው። አየህ፣ እንግዲያውስ የማዘጋጀት ፋንታ ያንተ ፋንታ ነው። የመግባት ፋንታ ያንተ ፋንታ ነው። እዛ ውስጥ ደግሞ ሆኖ የመንቀሳቀስ ፋንታ ያንተ ፋንታ ነው። ነገር ግን እግዚአብሔር በዛ ነገር ውስጥ ገብቶ አንተን ደግሞ በድል ማውጣት ያንተ ፋንታ ነው። አየህ፣ ያንተ እርምጃ ይጠበቃል። በእምነትህ መጽናት ያንተ ፋንታ ነው። ወደ አንበሳ ጉድጓድ መወርወር የሌሎች ፋንታ ነው። ነገር ግን ታምራት አንበሳው ሳይበላክ ትራስ ሆኖ ማደር ደግሞ የእግዚአብሔር ፋንታ ነው። ስለዚህም ምን እየሰራ ነው? ምን እያደረክ ነው? ይህ ነው ብዙ ክርስቲያን እንደሚሆነው እግዚአብሔር ቤቴ ድረስ ስራውን ያመጣዋል። እግዚአብሔር ቤቴ ድረስ ነገሩን ያመጣዋል። እግዚአብሔር ቤቴ ድረስ አያመጣልህም ወንድሜ። ቤትህ ውስጥ ጣራው ዘብጦ እላይክ ላይ ዝናብ ያፈሳል። ምክንያቱም ምንም መስሪያ ገንዘብ ስለሌለ ቆርቆሮ በአንተ ላይ ምን ይላል? ጨዋታውን ይጫወትብሃል። እንግዲያውስ ተመልከተው፣ እግዚአብሔር እህሌን ይባርከዋል። እግዚአብሔር እህሌን ይባርከዋል። ዘርተኸዋል ወይ ነው ጥያቄው። ዘርተኸዋል ወይ? ህይወትህ በእጅ ላይ ነው ያለው። ዘርተኸዋል ወይ? ያልዘራው ከየት ነው የሚመጣው? ያልዘራው ከየት ጋራ ነው አንተ ጋር የሚያገኝ? መዝራት አለብህ brother። አንተ የምትዘራው ነገር ነው የሚያገኝ። ህይወትህ እኮ በአንተ እጅ ላይ ነው ያለው። የት ለመሄድ ነው? የት ጋራ ነው ያለሁት ብሎ ማሰብ፣ የት ጋራ ነው ብለህ መውጣት ያለብኝ ብለህ ማሰብ ያንተ ፋንታ ነው። እግዚአብሔር መጽሐፍ ቅዱሱ ምን አለ? ወደ አሰማራኝ ሲል ምን ማለት ነው? ሂድ ሲልክ ሂድ እዛ ቦታ ላይ። አየህ፣ መሰማራት ያንተ ፋንታ ነው። እግዚአብሔር እንዲያሰማራክ ነው የሚፈልገው እንጂ እግዚአብሔር ህይወትህን ነጥቆክ ልክ እንደ ሮቦት እንደዚህ እየወሰደ የሚያንቀሳቅስህ አይምሰልህ። በደንብ ተረዳ። የት ጋር ለማድረግ ነው ህይወትህን የምታስበው? የት ጋር ለማድረስ ነው ህይወትን የምታስበው? የት ጋር ለመሆን ነው ህይወትን የምታስበው? እንደዛ ነው ህይወትም ያለችውና ህይወትን አንሳት፣ ህይወትን ተቀበላት፣ ህይወትን ኩራባት። በህይወትህ ውስጥ ምን በል ስራባት። አየህ፣ የሚኮሩ ሰዎች ምን አይነት ሰዎች ናቸው ሲባል በህይወታቸው የሰሩባት ሰዎች ናቸው። ስራባት፣ responsibility ውሰድ። ነገ ላይ በዚሁ ላይ እቀጥላለሁ። Responsibility መውሰድ ስለ ህይወትህ። Stay your blessed. God bless you. I'll see you tomorrow morning.